የእግዚአብሔርን ቃል እየተነጋገርን አለን። ላለፉት ጥቂት ሳምንታቶች፣ ምናልባትም ዛሬ 20ኛ ሳምንታችን ይመስለኛል። ስለዚህ ነገር ስናገር ባለፈው ሳምንት የነበራችሁ ሰዎች የእግዚአብሔርን የአምላካችንን የበቀል ቀን ለማወጅ የተገለጠው ክርስቶስ በሚል 19ኛውን ትምህርታችንን ስንነጋገር ቆይተናል። ያልነበራችሁ ሰዎች ካላችሁ በዩቲዩብ ቻናሉ ላይ ወይም በፌስቡክ page ላይ አለዛም ደግሞ በቴሌግራም group ላይ ስለምታገኙት ዛሬ ስለዛ ምንም ነገር አልናገርም። ዛሬ 20ኛው ስለምነጋገረው ርዕስ እነግራችሁና ስለ እሱ እናያለን። ዛሬ የምናገርበት ርዕስ ሕይወታችን በእግዚአብሔር የተሰወረበት ክርስቶስ በሚል እንነጋገራለን። ሕይወታችን በእግዚአብሔር የተሰወረበት ክርስቶስ በሚል የእግዚአብሔርን ቃል እንነጋገራለን። ስለዚህ ሐሳብ መናገር ከመጀመራችን በፊት ሐዋርያ ጳውሎስ በቆላስያስ ለነበሩ ቅዱሳን፣ የቆላስያስና የኤፌሶን አብያተ ክርስቲያናት ሐዋርያ ጳውሎስ ምናልባት የፊልጵስዩስንም ጨምረን በጣም መንፈሳውያን የሆኑ አብያተ ክርስቲያናት ናቸው። ለዚህ ሐዋርያ ጳውሎስም የእግዚአብሔርን deep ሚስጥር የተናገረባቸው፣ እንደ ቆሮንቶስ ቤተ ክርስቲያን እናንተ ስጋዊ ናችሁ፣ ስለዚህ እንደ መንፈሳዊ ሰው ልናገራችሁ አልቻልኩም ያለበት ስፍራ አይደለም እና በእነዚህ መጽሐፍቶች ላይ ሲጽፍ የእግዚአብሔር ሚስጥር ነው የሚናገረውና ይህን ከተናገረበት አንዱ በቆላስያስ መጽሐፍ ነውና ምዕራፍ 2 ላይ ያለውን ሐሳብ እንነጋገርና ዋነኛው ሐሳባችን ምዕራፍ 3 ነው፣ ግን ምዕራፍ 2 ላይ ካለው ነገር ጋር ተንደርድሮ ስለሆነ አብረን እናያለን። በቆላስያስ የነበሩ ቅዱሳን መካከል አይሁዳውያን የሆኑ ሰዎች ወደ ቆላስያን ቅዱሳን መጥተው መብል ይሄ እነዚህ መብሎች እኮ በሙሴ ሕግ አይበሉም፣ እነዚህ መጠጦች ደግሞ በሙሴ ሕግ አይጠጡም፣ እነዚህ ደግሞ በዓላቶች ደግሞ በሙሴ ሕግ ይጠበቃሉ ደግሞ እያሉ በቆላስያስ የነበሩትን ቅዱሳን ያውኩ ጀመር። እነዚህ ሰዎች በክርስቶስ ሕይወታቸው ተነክቶ ተቀይሮ ሳለ፣ በዚህ ሕይወት እየኖሩ ሳለ አይሁዳውያን መጡና "No, no, no፣ እንደዚህማ አይደለም፣ ዝም ብላችሁም አትኖሩም፣ እናንተ አሕዛብ ስለሆናችሁ አታውቁም" ብለው ማስተማር መናገር ሲጀምሩ ሐዋርያው ጳውሎስ በቆላስያስ የነበሩ ቅዱሳን እንደዚህ በማለት ይጽፍላቸዋል። ምዕራፍ 2 ቁጥር 16 ጀምሮ እንደዚህ ይላል። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። በጣም የሚገርም ነፃ የሚያወጣ ቃል። አሁን በክርስቶስ አካል ውስጥ ሰዎች የተለያየ ነገር እያመጡ ሊጭኑብን ይፈልጋሉ። የተለያዩ ሰዎች ምናልባትም እንደ አይሁዳውያን ላይሆን ይችላል። የተለያየ ነገር ማንም አይፍረድባችሁ። ለምን ሲል ቁጥር 17 ላይ እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። እንደዚህ ነው የሚላቸው። እነዚህ ሁሉ በሙሴ ሕግ የተሰጡበት ምክንያት ስለ አካሉ ለማሳየት እንጂ አካሉ ከመጣ በኋላ አይሆንም። ይህን በአንድ ምሳሌ ልናገርና ቶሎ አልፋለሁ። አንዳንድ ጊዜ የምንወዳቸው ሰዎች ሩቅ ስፍራ በሚሆንበት ጊዜ ፎቶአቸውን እናይ እንችላለን፣ ቪዲዮአቸውን እናያለን አይደል? በሱ በቃ። ነገር ግን ሰዎቹ ሲመጡ ግን ፎቶግራፍ የሚያይ፣ ፎቶግራፍ የሚስም፣ ፎቶግራፍ የሚያቅፍ የለም። ምክንያቱም እነዛ ሰዎች ሁሉ የሚወክላቸው የነበረው አካሉ ተገኝቷል። ሐዋርያ ጳውሎስ የሚላቸው እነዛ በዓላት፣ እነዚህ ይህን መብል አትብሉ፣ ይህን መብል ብሉ፣ ይህ ሁሉ የተሰጠበት ምክንያት ስለ አካሉ እነሱን ለማዘጋጀት። አሁን ግን አካሉ መጥቷል። እናንተ ከአካሉ ጋር ተገናኝታችኋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 18 ላይ ይቀጥልና ችግሩ ግን በእናንተ መካከል እንደዚህ የሚያስተምሯችሁ ሰዎች ችግራቸውን ላሳያችሁ ብሎ እንዲህ ይላቸዋል። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አያፍርባችሁ፣ አያወሳስብባችሁ ማለት ነው። አንዳንድ ሰዎች መንፈሳዊውን ነገር ያወሳስቡባችኋል። አንድ ጊዜ ከብዙ ዓመታት በፊት ወደ አዳማ ናዝሬት ከተማ ላገለግል ሄድኩና ፕሮግራሙን ይመራ የነበረው ሰው እንደዚህ አለ።
አሁን ወደ መንፈሳዊ ዓለም እንገባለን፣ ተዘጋጁ አላቸው። ልክ የሚመስለው ሮኬት እንደሚተኮስ ነው የመሰለው። ተዘጋጁ አላቸው። አሁን እንገባለን። ከዛ ደግሞ እንግዲህ አሁን ተዘጋጁ። በጣም ድራማ እንግዲህ አስቡ። ከዛ በኋላ እኔ ነው የማስተምረው እና ልክ እኔ ፑልፒት ላይ ስወጣ ይቅርታ አድርጉልኝ ወገኖቼ፣ ማስተምረውን ከመናገሬ በፊት ከእኔ በፊት የነበረው ሰውዬ የሰራውን ነገር ማፍረስ ያስፈልገኛል። ምክንያቱም እግዚአብሔር በክርስቶስ የጠራን እንደዚህ አይነት ውስብስብ ሳይሆን በክርስቶስ ውስጥ ያለው ሕይወት በእኛ እንዲገለጥ ነው። ስለዚህ በዚህ ስፍራ ሲጽፍላቸው ሐዋርያ ጳውሎስ ያላየውን ባላየው እየገባ በከንቱ ነገር እያለ by the way መብል ማክበር እንደሚገባቸው፣ በዓላትን ማክበር እንደሚገባቸው ሲነግራቸው እንዲህ ከምታደርጉ እኮ እንደዚህ ትሆናላችሁ እያለ ያወሳስብባቸዋል። እንደዚህ አይነትን ሰው ማንም አይፍረድባችሁ። እና ቁጥር 19 ላይ እንዲህ አይነቱ ሰው ችግሩ ልንገራችሁ፣ እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱ አካል ሁሉ በጅማት በማሰሪያ ምግብ እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋልና። ይህ እንደዚህ አይነት ሰው አሁንም አካሉ ከመጣ በኋላ፣ ራስ የሆነው ክርስቶስ ከመጣ በኋላ፣ እንደ ይሄን የምላሳያችሁ ከራስ ጋር ግንኙነት የሌለው የሰውነት አካል ነው አላቸው። አይታችሁ ከሆነ ሰዎች በተለያየ ህመም ምክንያት፣ በስትሮክ ምክንያት ሰውነታቸው paralyze በሚሆንበት ጊዜ ምን ይሆናል? አእምሯቸው ያንን የሰውነትን አካል ማዘዝ አይችልም። ከዚህም የተነሳ ሰዎች የኛው የግራቸው ከሆነ ስትሮክ የመታቸው የግራቸው የሰውነት ክፍል ነርቮች ሁሉ በዚህ ጋር ያለው ነገር ይቋረጣል። ምክንያቱም እዚህ ጋር ያለው ያንን የሚቆጣጠረው የአእምሮ አካል ደም አጥቶ ስለነበረ ተጎድቷል። ይህ ሰው በዛ መንገድ ይስለዋል። እንደዚህ አይነት ሰው ማለት አካሉ ራስ የሆነው ከተገለጠ በኋላ ከአካሉ ጋር ያለው ግንኙነት የተቋረጠለት ሰው ነው። የተቋረጠበት ሰው ደግሞ ማደግ አይችልም። ስለዚህ ለእናንተ እንደዚህ ብሎ የሚነግሯችሁ ሰዎች እናንተንም እንደ እነሱ paralyze ሊያደርጓችሁ ነው። Paralyze ሊያደርጓችሁ ነው። ያ የክርስቶስ ሕይወት በእናንተ flow እንዳያደርግ ታውቃላችሁ። ስትሮክ የሚመጣበት ምክንያት ደም በሚቋረጥበት ጊዜ ነው። ከክርስቶስ የሚመጣው ያ ሕይወት በእናንተ flow እንዳያደርግ ሊያደርጓችሁ ነው። ስለዚህ ማንም ሰው እንዳትሰሟቸው ብሎ ሲናገር እንመለከታለን። ይቀጥልና ቁጥር 20 ላይ ቆላስያስ ምዕራፍ 2 ላይ እንደዚህ ይላቸዋል። የተከናወነውን በክርስቶስ ኢየሱስ ሲያምኑ በእነሱ ሕይወት የተከናወነውን ነገር ሲነግራችሁ ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት ለምን እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህ እንደ ገዛ ፈቃድ በማምለክ በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ምንድን ነው የሚላቸው? እነዚህ ሰዎች የሚያስተምሯችሁ እነዚህ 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 ምግቦች አይበሉም፣ እነዚህ እነዚህ እንስሶች ይበላሉ። በሙሴ ሕግ እንደተጻፈው ሰኮናቸው ክፍት የሆኑ የሚያመነኩሱ ከሆኑ ይበላሉ፣ ሰኮናቸው ዝግ የሆኑ ደግሞ የማያመነኩሱ ከሆኑ አይበሉም። እንደዚህ ሁሉ የሚሏችሁ ምን እንደሆነ አውቃችኋል ይላቸዋል። የዓለም መጀመሪያ ትምህርት ነው። የዓለም መጀመሪያ ትምህርት ሁሉ እንደዚህ ታውቃላችሁ። ሁላችንም ስናድግ ዓለም function የምታደርገው በዚህ መርህ ነው። ለዚህ ጥሩ ምሳሌ ልስጣችሁ። በተለይ እኔ ትራፊኮች በጣም ይገርሙኛል። ትራፊኮች ትልቁ ስራቸው ቆመው ስታጠፉ ፊር አድርጎ መቅጣት ነው። ከዛ በኋላ ያጠፋችሁበትን ምክንያት ብታወሩላቸው አይሰሟችሁም። ሕጉ ነው ይላሉ። ምክንያቱም አትለፍ የተባልከው ተላልፋል። ይህ የዓለም መርህ ነው። ዓለም በዚህ ነው የሚያደርገው። በኋላ እመጣበታለሁ። የመጀመሪያው ሰው አዳም ያን ነገር አትብላ የተባለበት ምክንያት አዳም ሕያው ነፍስ ብቻ ስለሆነ፣ መንፈሳዊ ገና ስላልሆነ፣ እሱ የሚገባው በዛ term ስለሆነ፣ ልጆቻችን ሕፃን ሆነው በሚያድጉበት ጊዜ ምንድን የምንላቸው? አትንኪ፣ ይህን አይደለ? በዚህ መንገድ የዓለም የመጀመሪያ መሰረታዊ ትምህርት ነው። እሱ ሐዋርያ ጳውሎስ ብላቸው እናንተ ከዚህ ነገር ርቃችሁ ከክርስቶስ ጋር ሞታችኋል። ክርስቶስ የመጣበት ምክንያት እናንተን ከዚህ ዓለም መሰረታዊ ትምህርት ለመግደል ነው። አትንካ፣ አትቅመስ፣ አትያዝ ከሚል ነገር ለማውጣት ነውና እንዴት እንደገና ተመልሳችሁ ሰንበትን ስለማክበር የወር መባቻ፣ በነገራችን ላይ ሙስሊሞች በኋላ ወሰዱት እንጂ የአይሁድ እምነት ነው። By the way አንዳንዱ ሰዎች ይላሉ፣ ምንድን ነው እነዚህ ሙስሊሞች ሙሉ ጨረቃ ነው የሚሉት? By the way በአይሁድ ሕግ፣ በሙሴ ሕግ ሙሉ ጨረቃ በምትሆንበት ጊዜ ያ ሰንበት ነው፣ በዓል ነው። አርብ ቀን ይሁን ሐሙስ ቀን ይሁን ያከብሩ ነበር። ከዛ ነው የወሰዱት። እነዚህ ሁሉ የተሰጡበት ምክንያት አካሉ እስኪመጣ ነው። እግዚአብሔር ደግሞ እናንተን ለዚህ ለዓለም መሰረታዊ ትምህርት ከክርስቶስ ጋር ገድሏችኋል። ክብር ለእግዚአብሔር ይሁን። እንደውም ልንገራችሁ፣ አንዳንድ ሰዎች ስጋ እንዳይጠግብ እንደው አንዳንድ rule ኦችን፣ አንዳንድ ደንቦችን፣ መመሪያዎችን ማስቀመጥ የሚጠቅም ይመስላችኋል። ውሸት ነው። ስጋ እንዳይጠግብ እንደዚህ ማድረግ ውሸት ነው። አንድ አስባችሁ ታውቃላችሁ? ሕግ በሚቀመጥበት ጊዜ ጥፋት እንደሚበዛ ታውቃላችሁ? በዚህ ሳምንት ለስራ ቴሌ ሄጄ ነበርና እነሱ የቴሌ ብርን ስለሱ ሲነግሩን 15 ቀናቶች ውስጥ አሁን የትራፊክ ቅጣት በቴሌ ብር እንዲከፈል አደረግናል። በጣም የሚገርማቸው ሁሉ በየቀኑ ቁጥሩን ያሳየን ነበር። በአማካይ በቀን 200,000 ብር ድረስ በቴሌ ብር ይሰበሰባል። ምን ማለት መሰላችሁ? አንድ ነገር ሲከለከል እንደውም ብዙ አጥፊዎች እንደሚገኙ ታውቃላችሁ። By the way ለዚህ ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት ሕግ ለኃጢአተኛ እንጂ ለጻድቅ እንዳልተሰጠ እናውቃለን ይላል። ከብዙ ዓመት በፊት ልክ የ safety belt መደረግ አለበት ሲባል አንድ ጓደኛ የደወለልኝና አይ አንተን ይህ አይመለከትህም አለ። አዎ፣ ሕግ ለኃጢአተኛ እንጂ ለጻድቅ አልተሰጠም አልኩት። ሐዋርያ ጳውሎስ በነገራችን ላይ ነገር ለምሳሌ ለልጆቻችሁ ይሉና ይህን አድርግ አታድርግ በምትሉ ጊዜ ስትመጡ የበለጠ አድርገው ይጠብቋችኋል። እንደው ባትሏቸው ይሻላችሁ ነበር። በግልጽ ልንገራችሁ፣ በጭራሽ ስጋ እንዳይጠግብ አያደርግም። ይሄ የዓለም መሰረታዊ ትምህርት ሰውን ገርቶት አያውቅም። እንደውም አንዳንድ ሰዎች ምን ይላሉ? እንዲህ ስትለኝ እንደውም ይብስብኛል ይላል። ሰምታችኋል? አዎ። ለምን ሰው በዚህ መንገድ ሊገራ አይችልም፣ አይችልም። ሐዋርያ ጳውሎስ ይህን ይጽፍላቸውና ከዛ በኋላ ምዕራፍ 3 ላይ ሲመጣ እንዲህ ብሎ ይነግራቸዋል። ይህን ካለ በኋላ እኔ ሐሳቤ ምዕራፍ 3 ላይ ቁጥር 1 ላይ ይላቸዋል። እንግዲህ ታዲያ መፍትሄው ምንድን ነው? እነዚህን በዓላቶች ማክበር ከሌለብን፣ እነዚህን ነገሮች መጠበቅ፣ አትያዝ፣ አትቅመስ፣ አትንካ እንዴት ነው ለምትሉ ከሆነ፣ እንግዲህ ከክርስቶስ ጋር ከተነሳችሁ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል ይላቸዋል። ይህን ከነገራቸው በኋላ በጌታ በኢየሱስ ክርስቶስ ስታምኑ እናንተ እንዳሰባችሁት የሆነ ደንቦች፣ የሆነ መመሪያ ወዳለበት ሕይወት አይደለም የመጣችሁት። አንዳንድ ሰዎችን ወደ ጌታ ሰዎች ያመጧቸውና በጌታ በኢየሱስ እንዲያምኑ ከረዷቸው በኋላ እንግዲህ ይኸውልሻል ከዛሬ ጀምሮ እንዲህ እንዳታረጊ፣ እንዲህ አይደለም። እና ሰዎቹ ምን ይመስላችኋል? የሆኑ list of ደንቦች ወዳሉበት ህይወት የመጡ ሐዋርያ ጳውሎስ አይደለም። እናንተ የመጣችሁበት የሚገርም ነገር ነው የተከናወነው አላቸው። የተከናወነው የተለየ ነገር ነው። ስለዚህ እናንተ እንዳሰባችሁት አይደለም የሆነው። አሁን እናንተ የመጣችሁት ልንገራችሁ በሕይወታችሁ የተከናወነው ቅድም እንደነገርኳችሁ ለዚህ ለዓለም መሰረታዊ ትምህርት ከክርስቶስ ጋር ሞታችኋል። ክብር ለእግዚአብሔር። ከዛ detach መሞት ማለት ያ ነገር በእናንተ ህይወት ላይ ምንም አቅም እንዳይኖረው ማለት ነው። ታውቃላችሁ፣ በፍርድ ቤት ክስ እንኳን ያለበት ሰው ከሞተ የሞተ ከኃጢአቱ ጸድቋል ይላል መጽሐፍ ቅዱስ። በቃ ወዲያውኑ ፋይሉ ይዘጋል። ሰውዬው ሞቷል። ከዛ በኋላ ስለ ሰውዬው ማውራት ብሎ አትችሉም። እናንተ ለዓለም መሰረታዊ ትምህርት ሞታችኋል። ከክርስቶስ ጋር ደግሞ ተነስታችኋል። አሁን እናንተ ልትኖሩበት የሚገባ ህይወት ልንገራችሁ። አሁን ልትኖሩበት የሚገባ ለሞታችሁለት ነገር ሳይሆን መኖር ያለባችሁ አሁን ለተነሳችሁለት ነገር ነው። ክብር ለእግዚአብሔር ይሁን። ለተነሳችሁ። ስለዚህ እንደዚህ አለ። ከዚህ በኋላ እናንተ መፈለግ ያለባችሁት በእግዚአብሔር ቀኝ ተቀምጦ ያለውን በሰማያት ያለውን ነገር ነው ማሰብ ያለባችሁ። አንዳንድ ሰው እንደዚህ ማለት ምን ማለት ይመስለዋል መሰላችሁ? ህይወቱን በምድር ላይ መኖር ማቆም አይደለም በጭራሽ። በምድር ላይ የምንኖረው ኑሮ ሰማያዊ በሆነ ህይወት መሆን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በላይ ያለውን እሹ። በላይ ያለውን እሹ ማለት በቃ ለመሞት ተዘጋጅተ አይደለም በጭራሽ። አሁን ከክርስቶስ ጋር ተነስታችኋል። ስለዚህ አሁን መኖር ያለባችሁት ለሞታችሁለት ነገር ሳይሆን ለተነሳችሁለት መሆን አለበት። ስለዚህም እንደዚህ ያሉ በላይ ያለውን አስቡ እንጂ ይሄ በምድር የሚለው ቃል ጥሩ ቃል አይደለም። ይሄ በዚህ ስፍራ ላይ በምድር ተብሎ የተተረጎመው ቃል ጌ የሚል ቃል ሲሆን ትርጓሜው አፈር ማለት ነው። ይሄ የሚያሳየው ስለ መጀመሪያው አዳም ነው የሚያሳየው። የመጀመሪያው አዳም በመጽሐፍ ቅዱስ አንዳንድ ሰው በጌታ የሆነ ሰው ሲሞትም አፈር ነህና ወደ አፈር ትመለሳለህ አይደለም። የአፈር ትሆንና ወደ አፈር ትመለሳለህ ለመጀመሪያው ሰው ነፍሳዊ ለሆነው ሰው ነው። መንፈሳዊ በዚህ ስፍራ የሚናገረው በላይ ያለውን አስቡ፣ ሰማያዊውን አስቡ እንጂ ይሄ ከአፈር የሆነ አታስቡ። በሰማይ ያለውን ከክርስቶስ የሆነውን አስቡ እንጂ ከዚህ አይደለም። ለምን ብሎ ሲናገር ሞታችኋልና። በጣም ያስቸግራል። ይሄ የሞት concept እንዲገባ by the way እግዚአብሔር የሞትን concept ያስቀመጠበት ምክንያት የሚያስፈልግበት ምክንያት ይሄ ሞታችኋልና። ታዲያ ህይወት የት ነው? ህይወታችሁ በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯል። ይሄ ተሰውሯል ተብሎ የተተረጎመው ቃል crypto የሚል የግሪክ ቃል ነው። ዛሬ በዓለማችን ላይ crypto currency የሚባል አለ። Crypto currency በቃ በጣም በዚህ በ cyber space ውስጥ ያለ ገንዘብ ነው። ራሱ ያንን ነገር ፈልጎ ማግኘት ይጠይቃል። የሚገርም ነገር ነው። ይሄም ብቻ አይደለም። ለምሳሌ ያህል የተለያዩ መልእክቶችን ኢሜል በምንልክበት ጊዜ በመካከል ሌላ ሰው ያንን መልእክት እንዳይሰርቀው ስለሚፈለግ ምን ይደረጋል? Crypto ይደረጋል። ከዛ በኋላ እዛ ሰውዬ ጋር ሲደርስ ነው ተመልሶ የጻፍነው መልእክት በጻፍነው እንግሊዝኛ ቃል ይሆን። ከዛ ድረስ በተለያዩ ምስሎች ይቀየራል። በዚህ ክፍል ላይ የሚናገረው የእናንተ ህይወት በክርስቶስ ውስጥ crypto ተደርጓል። ምን ማለት መሰላችሁ? ከዚህ በኋላ ያ የሞታችሁለት ህይወት ብቻ አይደለም፣ አሁን የተነሳችሁለት ህይወት ውስጥ መገለጥ የሚችለው በክርስቶስ ብቻ ነው። ክብር ለእግዚአብሔር። ህይወታችሁ ተሰውሯል፣ crypto ሆኗል። ክብር ለእግዚአብሔር ይሁን። Crypto ሆኗል። እንኳንስ ለዓለም መሰረታዊ ትምህርት ልትኖሩ ይቅርና የተነሳችሁለት ይሄ ህይወት የሚለው ቃል በግሪክ ዞኤ ዞኤ የሚባለው ህይወት እንኳን እግዚአብሔር ወስዶ በክርስቶስ ውስጥ ሰውሯል። ክብር ለእግዚአብሔር ይሁን። Conceal አድርጎታል፣ ደብቆታል፣ ደብቆታል። ምክንያት አለበት የደበቀበት ምክንያት። ስለዚህ አሁን ከተደበቀ የኔና ይሄ ህይወት መገለጥ የሚችለው በአንድ ነገር ብቻ ነው። ቁጥር 4 ላይ ሲናገር ህይወታችሁ የሆነ ክርስቶስ። ምክንያቱም የእናንተ ህይወት ወስዶ በሱ ስለተሰወረ ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተም ደግሞ ከእርሱ ጋራ በክብር ትገለጣላችሁ። ይህ ክፍል ለብዙ ጊዜ በቤተ ክርስቲያን ውስጥ ኢየሱስ ሲመጣ አይደለም፣ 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 አይደለም። በዚህ ክፍል ላይ በሚገለጥበት ተብሎ የተተረጎመው የግሪክ ቃል ፋኔራኦ የሚል ቃል ነው። ፋኔራኦ የሚል ቃል ነው። ይህ ፋኔራኦ የሚለው ቃል ፋኔሮስ ከሚልና ሲተረጎም shining ወይም ደግሞ ማንጸባረቅ ከሚል ቃል የተገኘ ነው። ስለዚህ ይሄ ፋኔራኦ የሚለው ቃል ምን ማለት ነው? የአንድ ነገርን መኖር ማሳየት፣ የአንድ ነገር ነጸብራቅ ወይም ደግሞ reflection መሆን ማለት ነው። ህይወታችን ከክርስቶስ ጋር ስለተሰወረ የኛ ህይወት እግዚአብሔር ከክርስቶስ ጋር ስንነሳ በማሳት የሰጠን ህይወት መገለጥ የሚችለው ክርስቶስ በእኛ ህይወት ውስጥ reveal ሲሆን ብቻ ነው። አንዳንድ ሰዎች እንደዚህ ያስባሉ። ከዚህ በፊት ዶክተር ማይልስ ሞንሮ ስለዚህ ሲናገር ጌታ ኢየሱስ በምሳሌ ይናገርበት የነበረው ምክንያት ሰዎች ከክርስቶስ ውጪ የእግዚአብሔርን ቃል መርህ ወስደው apply ማድረግ ይፈልጋሉ አለ። ክርስቶስን አይፈልጉትም። በቅርብ ጊዜ ልጆቻችን ለአንድ ቦታ ለስልጠና ሄደው የሰለጠናቸው የነበረውን ሰው በነገሩኝ ጊዜ ስጋቴን ነገርኳቸው። ይኸውላችሁ እግዚአብሔር ከክርስቶስ ውጪ የእግዚአብሔርን ንጉሳዊ ግዛትን መርህ apply እንድናደርግ አይፈልግም።
ዓለም አሁን እንደዚህ እያደረገ ነው። ይሄ አሁን አነቃቂ ንግግር የሚናገር ሰምታችኋል። ከመጽሐፍ ቅዱስ ቦትርፎ ቦትርፎ ወገኖቼ፣ ይሄ አይሆን። በዚህ ስፍራ ላይ የሚናገረው ህይወታችሁ ከክርስቶስ ጋር ተሰውሯል። ስለዚህ ይህንን ህይወት ከክርስቶስ ውጪ መኖር አትችሉ። ክብር ለእግዚአብሔር። ከሱ ውጪ አትችሉ። አንዳንድ ሰዎች ይላሉ ባዘው በቤተ ክርስቲያን ውስጥ ብዙ መጥፎ ነገሮች ሁሉ እየመጡ ነው። እኛ እኮ እንደ እግዚአብሔር ሆነ አልሆንም፣ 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 አልሆንም። እንደውም ልንገራችሁ በጣም highly በእግዚአብሔር ላይ dependent ሆነናል። ክብር ለእግዚአብሔር። አሁን ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ምን ማለት መሰላችሁ? የእናንተ destiny፣ የእናንተ ህይወት ሁሉ በሱ ላይ ሆኗል ማለት ነው። ስለዚህ እንዲህ ማለት አትችሉም። እኔ ክርስቶስ በህይወት እንዲገለጥ አልፈልግም፣ ነገር ግን ከክርስቶስ ጋር በተነሳውበት ጊዜ የተቀበልኩትን ህይወት መግለጥ እፈልጋለሁ። አይቻልም። ምክንያቱም እግዚአብሔር በክርስቶስ ውስጥ ክሪፕቶ አድርጎታል። በቃ በሱ ውስጥ ሰውሮታል። ያንን ህይወት ወሰደና በክርስቶስ ሰወረ። ስለዚህ ያ ህይወት መገለጥ የሚችለው ክርስቶስ በእኔና በእናንተ ህይወት ውስጥ ሲገለጥ ነው። እግዚአብሔር የተመሰገነ ይሁን። ሰዎች የተለያየ ነገር ያሉ በቤተ ክርስቲያን የማይሉት ነገር የለም። ብዙ ነገር ከመጽሐፍ ቅዱስ እየሞተረፉ አንድ ሰው ናል እኔና አብ አንድ ነን እንዳለ እኛና አብ አንድ አላለም። ኢየሱስ ክርስቶስ ነው እኔና አብ አንድ ነን ያለው። በእኛ ውስጥ ደግሞ የእኛ ህይወት ደግሞ በክርስቶስ ውስጥ ተሰወረ። ስለዚህ እኔና እናንተ ይህንን ህይወት ዞይ የሆነ የእግዚአብሔርን ህይወት መግለጥ የምንችለው ክርስቶስ በእኛ በተገለጠበት መጠን ብቻ ነው። ክብር ለእግዚአብሔር ይሁን። ክርስቶስን ካልፈለግን ይህንን ህይወት መግለጥ የሚችልበት ምንም ነገር የለም። ሃሌሉያ። እንግዲህ ህይወታችን እንደዚህ ነው። ከዛ በኋላ ሐዋርያ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 5 ላይ ይመጣና እንደዚህ ብሎ ይነግራቸዋል። በህይወታቸው የተከናወነውን ነገር አብረው ሲሞቱ ምን እንደተከናወነ ሲነግራቸው እንዲህ ይላቸዋል። እንግዲህ በምድር ያሉ ብልቶቻችሁን ግደሉ፣ እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ፣ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራቸው ጊዜያቶች በፊት በእነዚህ ተመላለሳችሁ። ሐዋርያ ጳውሎስ እባካችሁ ዝሙት እንዳታደርጉ አይደለም የሚላቸው። እነዚህ ሁሉ ነገሮች ወደ ክርስቶስ ከመምጣታችሁ በፊት ትኖሩባቸው የነበራችሁት ነገሮች ናቸው። እነዚህ ነገሮች እኔ አሁን አትንኩ፣ አትቅመሱ ልላችሁ አይደለም የምፈልገው። እንደነዚህ ነገሮች ሞታችኋል። በተለይ ይህንን ላስረዳችሁ። ይሄ ግደሉ ተብሎ የተተረጎመው የግሪክ ቃል ኔክሮአ የሚል ቃል ሲሆን ኔክሮአ የሚለው ቃል ኔክሮስ ወይም ደግሞ በእንግሊዝኛ ሬሳ ከሚል ቃል የተገኘ ነው። እንደዚህ ነው የሚላቸው፣ እናንተ ለዚህ ለዓለም መሰረታዊ ትምህርት፣ ለዚህ በዓለም ለሚሰራው የፍላጎት ሬሳ ናችሁ። ለዚህ ነገር appetite እንዳይኖራችሁ በክርስቶስ ተደርጋችኋል። ክብር ለእግዚአብሔር። ይህ የእግዚአብሔር ቁጣ እንደዚህ በሚያደርጉ በማይታዘዙ እግዚአብሔር በክርስቶስ ያመጣውን የምስራች ቃል በማይቀበሉ ሰዎች ላይ ይመጣል። እናንተ በዚህ ተመላለሳችሁ። እንደዚህ ነበር። አዎ እንደዚህ ነበር። አሁን ግን ወደ ክርስቶስ ስትመጡ ግን ለእነዚህ ነገሮች appetite እንዳይኖራችሁ ተደረጋችሁ። ለምን? ለዚህ ነገሮች ሞታችሁ። በነገራችን ላይ ወገኖቼ እንደዚህ አታድርግ፣ እንደዚህ ንካ ሰው ባላችሁ ቁጥር የበለጠ conscious ታደርጉታላችሁ። ሞባይል እንዳትነኩ፣ ቴሌቪዥን እንዳትከፍቱ እንዲህ ባላችሁ ልጆቻችሁ የበለጠ እናንተ እስክትሄዱ ድረስ ይጠብቃሉ። የበለጠ conscious። ትክክለኛው ነገር ለነዛ ነገር ሰዎች እንዲሞቱ ማድረግ ነው። ለዛ ነገር መሞት ማለት የሚግራ በቃ ለዛ ነገር appetite ማጣት ማለት ነው። ክብር ለእግዚአብሔር። በነገራችን ላይ በክርስቶስ የተደረገው እንደሱ ነው። ከእሱ ጋር ሞትን። እንደዚህ ይላቸዋል፣ ለእነዚህ ነገሮች ሞታችሁ። ከዚህ በፊት ትመላለሱ ነበር ማለት ምን ማለት ነው? አሁን እየኖሩባችሁ አይደለም ማለት ነው። ክብር ለእግዚአብሔር ይሁን። ነገር ግን ነገራችሁ አትንካ ንካ በሚል በመሰረታዊ የመጀመሪያ የዓለም ትምህርት መኖር ስትጀምሩ ግን እንደውም ይበዛል። አንዳንዶቻችሁ እንዲህ አድርጋችሁ እናንተ አታረጉም፣ እኔ ግን አድርጌ አውቃለሁ። ከዛሬ ጀምሮ እንደዚህ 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 አደርጋለሁ ስል እንደውም ከበፊቱ ብሳለሁ። የበለጠ frustration ኑ ሊገለኝ መደማ አዳቱ ይደረድራል። በዚህ ዓመት የማደርጋቸው ወዳጆች፣ እንዲህ በደረደራችሁ ቁጥር ችግር የሚፈጠረው ትክክለኛው ስራ እንደሱ አይደለም። ክብር ትክክለኛ ህይወት እንደሱ ለነዛ ነገሮች መሞት ለሚገባ ነገሮች መሞታችን ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ በህይወታችን ክርስቶስ እንዲገለጥ እንፍቀድለት። ከዛ በኋላ በህይወታችን የሚገርም ነገር ይሆናል። ጌታ የተመሰገነ ይሁን። ያ የዓለም መሰረታዊ ትምህርት ነው። ይሄን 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 ማድረግ፣ አትንካ፣ አትቅመስ፣ አትዳስ እና እናንተ ለዛ ህይወት አለ። ምክንያቱም ህይወታችሁ ተወስዶ በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯልና ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ነገራቸው እነዚህ ነገሮች እንዳትኖሩ ተደርጋችኋል። ጌታ የተመሰገነ። ቁጥር 8 ላይ ይመጣና ደግሞ እንደዚህ ይላቸዋል። አሁን ግን እናንተ ደግሞ በነገራችን ላይ ቅድም ሳልናገረው ቅድም የዘረዘርኳቸው ነገሮች በሙሴ ሕግ አታድርጉ የተባሉ ነገሮች ናቸው። እነዚህ በሙሴ ሕግ የተቀመጡ ናቸው። ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ፣ መጎምጀት፣ እነዚህ ሁሉ የሙሴ ሕግ የሚከለክላል። ለእነዚህ ነገሮች ተገደላችሁ፣ ሞታችሁ። ይሄ ብቻ አይደለም የተከናወነው ይልና ቁጥር 8 ላይ እንደዚህ ይላቸዋል። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍርን ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። ለምን? አሮጌውን ሰው ከስራው ጋር ገፍታችሁታልና። እንደዚህ የሚነግራቸው ነገር እነዚህ ነገሮችን ጠብቁ አይደለም የሚላቸው፣ የሚነግራቸው በህይወታቸው የተከናወነው። እነዚህ ነገሮች ደግሞ አይታችሁ ከሆነ የጠቀስኳቸው ነገሮች በሙሴ ሕግ የተቀመጡ አለ። ለዚህ ነው ኢየሱስ ለቀደሙት አትግደል ተብሏል። እኔ ግን እላችኋለሁ ወንድሙ የሚቆጣ ወንድሙን እንደዚህ የሚለው ሁሉ እነዚህ ነገሮች በሙሴ ሕግ አልተከለከሉ። ይሁን እንጂ ግን በሙሴ ሕግ የተከለከሉትን ጥፋቶች ለማድረግ መግቢያ ናቸው። ለእነሱ ደግሞ በእናንተ ሕይወት ውስጥ የሚገርም ነገር የአሮጌውን ሰው ከስራው ጋር ምን አድርጋል? ገፋችሁታል። ይሄ ገፋችሁታል የሚለው የቃል በግሪክ አፖቴቴሚ የሚል ቃል ነው። አፖቴቴሚ ማለት ማለታችሁ አንድ እንስሳ ከሞተ በኋላ አይደለ ቆዳው የሚገፈፈው። ቅድም ስለመሞታችሁ ነግራችኋለሁ። መሞት ብቻ ሳይሆን የዚህን ሰው ስራ ቆዳውን ሁሉ ተገፏል። ምን ማለት መሰላችሁ? ከዚህ ከአሮጌው ሰው ማንነት ጋር እናንተ completely detach ሆናችኋል። ክብር ለእግዚአብሔር ይሁን። By the way ወገኖች፣ መገለጥን ስናገኝ ህይወታችን የተለየ ይሆናል። አንዳንድ ጊዜ ብዙ ሰዎች እኔ ለብዙ ዓመታት ታግያለሁ፣ ምክንያቱም እንደዚህ የሚያስተምረኝ ሰው ስላላገኘው። ለካ በክርስቶስ በተደረገው ስራ ለአሮጌው ሰው ተገድዬ እንደሆነ አልገባኝም። ስለዚህ እኔ ምን አሰብኩኝ? እግዚአብሔርን ደስ ለማሰኘት በገዛ ራሴና አቅሜ፣ በገዛ ራሴ ጥረቴ፣ በገዛ ራሴ ትጋቴ ለማድረግ በሞከርኩ ቁጥር የበለጠ ከ frustration frustration። ለእግዚአብሔር የጻፍኳቸው ብዙ ደብዳቤዎች ነበሩ። በኋላ አቃጠልኳቸው እንጂ ብዙ እግዚአብሔር ወይ አልቻልኩም። በጣም በጽሁፍ እየጻፍኩ በቃ ምክንያቱም አልቻልኩም። እንደውም ላስደስት በሞከርኩ ቁጥር የበለጠ እንደውም አሳዝናለሁ። ስለዚህ አላውቅም። በስማ የሚነግራቸው እሱ ነው። ይኸውላችሁ አሮጌውን ሰው ከስራው ጋር ገፍታችሁታል። አንዳንድ ሰው እኔ ቁጣ መቆጣት አልፈልግምና እንደው ጌታ ይረዳኛል። No, እንደሱ አይደለም። በመጀመሪያው ነገር ይሄ የአሮጌው ሰው ስራ እንደሆነ ይግባችሁ። አንዳንድ ሰው ቁጣንም ያመጻድቀዋል። መጀመሪያ ይግባችሁ። ስለዚህ አሮጌውን ሰው ከስራው ጋር ገፍታችሁታል። ክብር ለእግዚአብሔር ይሁን። ገፍታችሁታል። ልክ አንድ ነገር ከሞተ በኋላ መሞት ብቻ ሳይሆን ቆዳው ተገፎ እንደውም ስጋ ሁሉ ተቆራርጦ በቃ ዳግመኛ ላይታይ እንዲችል ተደርጓል። ክብር ለእግዚአብሔር ይሁን። ቁጥር 10 ይመጣና አሁን በሕይወታቸው የተሰራው ነገር እንዴት እንደሚገለጽ ሲነግራቸው እንዲህ ይላል። የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ደግሞ ለብሳችሁታል። ክብር ለእግዚአብሔር። በዓለም መሰረታዊ ትምህርት እንዳለው አትንካ፣ አታድርግ፣ አትቅመስ አይደለም። በእናንተ ሕይወት ውስጥ መልበስ ነው። ክብር ለእግዚአብሔር ይሁን። መልበስ ነው። ስለዚህ አዲሱን ሰው ለብሳችሁታል። You put on the new man። በዚያም ይላል፣ በዚህ በአዲሱ ሰው ማን የለም? የግሪክ ሰው የለም።
አይሁዳዊ የለም፣ የተገረዘ የለም፣ ያልተገረዘ የለም፣ አረማዊ የለም፣ አስኩስቴ የለም፣ ባሪያ የለም፣ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። ምን ማለት ይህ አዲስ የለበሳችሁት አዲሱ ሰው አይሁዳዊም አይደለም፣ ግሪካዊ አይደለም፣ እስኩስቴ አይደለም፣ ባሪያ አይደለም። ምን ማለት መሰላችሁ? ወደ ክርስቶስ ከመምጣታችሁ በፊት የነበረው እነዛ ሁሉ ነገሮችን ጋር አያያዝም። ይህ አዲስ ሰው ነው። እንደውም ማን ነው ያላችኋል? እርሱም የእናንተ ሕይወት የተሰወረበት ክርስቶስ ነው። በዛ የለም። ምን ማለት መሰለኝ? ብሔር የለውም፣ ቋንቋ የለውም፣ ባህል የለውም፣ አገር የለውም፣ continent የለውም። ክብር ለእግዚአብሔር። ብዙዎቻችን እንቸገራለን። ከዚች ምን ወስዳለን፣ ከዚች ምን ወስዳለን። አይደለም በጭራሽ እስኩስቴ የለም፣ ባሪያ የለም፣ ባሪያ የለም፣ ጨዋ የለም። ጨዋ ማለት ነፃ የሆነ ሰው ማለት ባሪያ ያልሆነ ሰው አየህ፣ እንደዚህ ይባል የለም። ክብር። ምክንያቱም ህይወታችሁ የት ነው? ባሪያ የነበረ ሰው ሁሉ በክርስቶስ ሲሰወር ባሪያ የሚባል ነገር አይታይም። አይሁዳዊ የነበረ ሁሉ በክርስቶስ ሲሰወር አይታይም። የግሪክ ሰው የነበረ ሰው ወይም አሕዛብ የነበረ በክርስቶስ ሲሰወር አይታይም። ሰው ሁሉ የሚያየው ክርስቶስን ብቻ ነው።
አሜን።
ሃሌሉያ። ባሪያ የለም፣ ጨዋ የለም። ቁጥር 12 ላይ ይመጣል እንደዚህ ይላል፣ እንግዲህ ይላል እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እንደ መልበስ ደስ የሚል ነገር የለም። ክብር ለእግዚአብሔር ይሁን። መልበስ በጣም ደስ የሚል በቃ ስትለብሱት ልበስ ያለ ልበሱት። ምን ማለት መሰላችሁ? አሁን እናንተ እንዴት ነው የማደርገው የሚባል ነገር አለ። እግዚአብሔር በክርስቶስ ውስጥ ይህን ነገር ወደ እናንተ አመጥቷል። አሁን ከእናንተ የሚጠበቀው እነዚህን ነገሮች መልበስ ብቻ ነው። ለምን? ህይወታችሁ በክርስቶስ ውስጥ ተሰውሯልና። እኔ እኮ ርኅራኄ ባለገ አላውቅም እንዳትል፣ ምክንያቱም አዲሱን ሰው ስለለበሳችሁ ይህ አዲሱ ሰው ደግሞ ኢትዮጵያዊ ስላልሆነ፣ ይህ አዲሱ ሰው ደግሞ አማራም፣ ኦሮሞም፣ ጉራጌም፣ ትግሬም፣ ከምባታም፣ ሀዲያም፣ ምንም ሀረሪም፣ ሱማሌም፣ አፋርም ስላልሆነ ክብር ለእግዚአብሔር ይሁን። ይህን መልበስ ምን ማለት ነው? ከዛ detach ሆናችኋል። አሮጌ ውስጥ ለዛ ነገር ሞታችኋል። አንዳንዶቻችን ሌላ ይሄ ነገር የማደርገው ነው ከዛ በጭራሽ በክርስቶስ ውስጥ ህይወታችሁ ተሰውሯል። ስለዚህ እነዚህ ነገሮች ልበሷቸው። እነዛ አይሁዳውያን መጥተው እንደነገሯችሁ፣ ምክንያቱም እንደዚህ ብላችኋል። አያችሁ አሁን ችግራችሁ መሰላችሁ ሰንበታትን ስለማታከብሩ ነው። ዝም ችግራችሁ እኮ እነዚህ የማያመነኩሱ እነዚህ ሰኮናቸው ዝግ የሆነ እንስሳት እየበላችሁ ነው እያሉ ይከሷቸው። በጭራሽ በጭራሽ በእናንተ ህይወት የተከናወነው ነገር አልገባቸው። በእናንተ ህይወት ውስጥ እኮ ላሮጌው ለዛ ነገር ሞታችሁ ከክርስቶስ ጋር ተነስታችሁ ህይወታችሁ ደግሞ ከክርስቶስ ጋር ተሰውሯል። ስለዚህ ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ምን ትገልጻላችሁ? ቅድም እንዳነበብኩት ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ለብሳችሁ ትገለጣላችሁ። ክብር ለእግዚአብሔር ይሁን። By the way እግዚአብሔር በክርስቶስ ይህን ያደረገው። 13 ላይ ይቀጥላል። እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። መጥቶ ይቅር እስኪል ድረስ አትጠብቅ፣ ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲህ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነው ፍቅርን ልበሱት። እኛ ፍቅር የሚለበስ ነው። እንደውም በሌላ ክፍል ላይ ፍቅርን ተከታተሉ ይላል። የምንከታተለው የምንለብሰው ነገር ነው። እንዴት ቀላል መሰላችሁ መከታተል። አንዳንድ ጊዜ እኔ መንገድ ይጠፋኛል። በተለይ በቅርብ ጊዜ ሄጄበት የማላውቀው ነገር ያን ጊዜ ከፊቴ የሚሄድ ሰው ሳገኝ እንዴት ደስ ይለኛል። መከተል እንዴት ቀላል መሰላችሁ? መልበስም እንዴት ቀላል መሰላችሁ? የተሰፋን ነገር መስፋት ግን ከባድ ነው። ይህን የለበስኩትን ልብስ መልበስ ምንም አላስቸገረኝም። ይህን ልብስ ግን የሰሩ ሰዎች፣ ዲዛይን ያደረጉ ሰዎች ምናምን ለእነሱ ቀላል አይደለም። እግዚአብሔር እንደዚህ ፍቅርን እንደዚህ ለክታ አይደለም፣ ልበሱት ነው ያለ። ምን ማለት ነው?
መጥቷል ማለት ለምን? ህይወታችሁ በክርስቶስ በተሰወረ ጊዜ እነዚህን ነገሮችን ሁሉ access አግኝታችኋል። ሃሌሉያ! ልበሱት። ይሄ ለብሳችሁታል ተብሎ የተተረጎመው ቃል ኢንዱኦ የሚል ቃል ሲሆን ትርጓሜው መሰላችሁ በዛ በልብስ ውስጥ immerse መሆን፣ በዛ መሸፈን፣ በዛ መከደን ማለት ነው። እግዚአብሔር የተመሰገነ ይሁን። አያችሁ፣ እግዚአብሔር ወገኖቻችን እንደዚህ አይደለም። ብዙ ሰው የሚያስበው አንዳንድ ሰው አለ ከእጃችሁ የሆነ ነገር ላጥ አድርጎ ይዞ ለመሄድ የሚፈልግ። እግዚአብሔር እንደሱ አይደለም ያደረገው። ወደ ክርስቶስ ያመጣል። ከክርስቶስ ጋር እንድንሞት አደረገን። ከክርስቶስ ጋር አስነሳን። በክርስቶስ ውስጥ ህይወታችንን ሰወረው። ምን ማለት መሰላችሁ? ህይወታችን ካለ ክርስቶስ ምንም እንዳይሆን አደረገ። ስለዚህ ወገኖቼ አሁን ያነበብኳቸው ነገር በህይወታችን እንዲገለጡ ከፈለግን በህይወታችን ክርስቶስ እንዲኖር መፍቀድ ነው የሚገባል። ብዙዎቻችን ከክርስቶስ ውጪ መንገስ እንፈልጋለን። ከሱ ውጪ መግነን እንፈልጋለን። ከሱ ውጪ መሆን እንፈልጋለን። By the way አሁን ያነበብኩት ነገር ሁሉ የኔና የእናንተን effort ዜሮ ነው የሚያስገባው፣ ዜሮ ነው የሚያስገባው። ሰው ደግሞ ይሄ ደግሞ ከክርስቶስ ውጪ የሆነው ማንነት ደግሞ ምን ይፈልጋል? Credit ይፈልጋል። እግዚአብሔር creditless አድርጎናል። ክብር ለእግዚአብሔር። Creditless። ሰዎች ራሱ በሚያዩበት ጊዜ ክርስቶስ በእኛ ሕይወት ውስጥ እንደተገለጠ ነው የሚያዩት እንጂ ከእኛ effort እንደሌለው ሰዎች ሁሉ ያውቃሉ። ለዚህ ነው ሐዋርያ ጳውሎስም ይህ የከበረ መዝገብ treasure የኃይሉ ታላቅነት ከእኛ እንዳልሆነ ይታወቅ ዘንድ በሸክላ ሸክላ ሁሉ ያዩታል። ያዩትና በጭራሽ በሷ በሱ አይደለም ይላሉ፣ ሌላ ነገር አለ ይላሉ። ክብር ለእግዚአብሔር ይሁን። ይሄ አዲሱ ሰው ተብሎ የተጠቀሰው ማንነት መልበስ ነው። መልበስ በጣም ቀላል ነው። የሚከብደው መስራት ነው። እግዚአብሔር ሁሉን ነገር ለእኛ በሚሆን መንገድ ሰርቶታል። ክብር ለእግዚአብሔር ይሁን። ከእኛ ጋር አንድ ነገር ይጠበቃል። በክርስቶስ መሰወራችን አውቀን በሕይወታችን እኛ መኖር አቁመን ክርስቶስ በእኛ እንዲኖር ልንፈቅድለት ይገባል። በሕይወት በሚገጥሟችሁ ተግዳሮቶች ምንድን ነው ምላሽ የምትሰጡት? ልንገራችሁ በቀላል ጥሩ practical የሆነ ነገር፣ አንድ ነገር ሲገጥማችሁ ምን action መውሰድ እንዳለባችሁ እንዴት ነው የምታስቡት? የምታስቡት ባላችሁ experience ባላችሁ ነገር የምትሄዱ ከሆነ ችግር ውስጥ ገብታችኋል። እንዲህ በሚሆንበት ጊዜ ማሰብ ያለባችሁ ቁጭ ብላችሁ በእግዚአብሔር ፊት ጌታ ሆይ ምንድን ነው የምትፈልገው ልንል ይገባል። ለዚህ ጥሩ ምሳሌ የሚሆነን ንጉሱ ዳዊት ነው። ዳዊት ወደ ንግስና በመጣ ጊዜ በሄብሮን ነው መጀመሪያ የነገሰው 7 ዓመት። በሄብሮን በነገሰ ጊዜ ዳዊት እንደነገሰ ሲሰሙ ከዛም በኋላ ነው ወስደው ያነገሱትና ዳዊት ጦር ሰልፍ ፍልስጤማውያን በወጡበት ጊዜ ዳዊት እኮ የጦር ሰው ነው፣ የጦር ልምድ አለው። በምድረ በዳ በነበረበት ጊዜ 600 ሰዎችን ያደራጀ። ነገር ግን ይህ በሚሆንበት ጊዜ ወደ እግዚአብሔር ሄዶ ጌታ ሆይ ምን እንዳደርግ ትፈልጋለህ? ልውጣ ነው ይላል። ይጠየቃል እንዴ? ለምንድን ነው የሚለው መሰላችሁ? አንድ ነገር ይገባዋል። በነዛ ጊዜያቶች ሁሉ ድል የሰጠው እግዚአብሔር እንጂ እሱ አይደለም። የኔና የእናንተ ሕይወት በክርስቶስ መሰወሩን ካወቅን ምንም ነገር action ከመውሰዳችን በፊት በእኛ ውስጥ ያለው ክርስቶስ ፈቃዱን እንዲያደርግ ልንፈቅድለት ይገባል። አንዳንድ ጊዜ በእኛ ሰዋዊ በሆነ መንገድ ከምናደርገው በተለየ መንገድ እሱ respond ያደርጋል። ከዛ በኋላ የሚገርም ነገር እናያለን። ክብር ለእግዚአብሔር ይሁን። በሕይወታችሁ ተአምራትን ታያላችሁ። ምክንያቱም ሕይወታችሁ በክርስቶስ ውስጥ እንደተሰወረ፣ ክርስቶስ ከዚህ በኋላ ሕይወታችሁ ወደ በሚገለጥበት ጊዜ እናንተም አብራችሁ በክብር እንደምትገለጹ ታውቁ። በሁሉ ነገር ክርስቶስ በእናንተ እንዲኖር የምታደርጉት በሁሉም ነገር። By the way በነገራችን ላይ ለሚሰድቡን ሰዎች የስድብ ምላሽ የማንሰጠው ከዚህ የተነሳ ነው። ክብር ለእግዚአብሔር ይሁን። ለዚህ ጥሩ ምሳሌ ልንገራችሁ። ሰው በሚሰድባችሁ ጊዜ፣ በተለይ መኪና እየነዳችሁ በምትሄዱበት ጊዜ ሰው የማይሆን ነገር ሲያደርጋችሁ ሰውየው የሚጠብቀው ተመጣጣኝ የሆነ ምላሽ ነው። አንዳንድ ጊዜ እንናደድና እንደዚህ እንላቸው፣ ያ ያስደስታቸዋል። በእነዚህ ነገሮች በሚደረጉ ጊዜ የእናንተ ምላሽ የትህትና የፍቅር ሲሆን፣ በዚህ ሳምንት መንገድ ዘጋብኝ። መንገድ ዘጋብኝና በመስታወት እያየኝ ነው የዘጋብኝ። ኧረ እባክህ ስለው ደነገጠ። ምክንያቱም የሚጠብቀው መንገዴ ነው። ስለዚህ መንገድ ዘግቶበታል። ውጣ አይደል ስለው በጣም በጣም አሳቀውና፣ ምክንያቱም በአዲስ አበባ ጎዳናዎች የሚለምና ለቀልኝና ከዛ ከራት በጣም ወገኖቻችን ክርስቶስ በእኛ ህይወት ውስጥ respond እኔ ሁል ቀን እንደዚህ አይደለም ማለት አንዳንድ ቀን ነቅላለሁ። ያን ጊዜ ስነቅል ምን ማለት መሰለህ? ጌታ ሆይ አንተ ቆይ እኔ ለዚህ ነገር እኔ I'm more qualified፣ የአዲስ አበባ ጎዳና አታውቀው። ምን ማለት መሰላችሁ? ከክርስቶስ ውጪ ህይወታችን በጭራሽ ከዛ ውጪ ህይወት የለንም። ከዛ ውጪ ህይወት የለንም። አንዳንድ ጊዜ በህይወታችን የሚመጡ ብዙ ተግዳሮት በሚመጡበት ጊዜ ብዙ ይወላችሁ ምላሻችን ሊሆን የሚገባው let Christ in us ያንን ነገር ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ እንደሱ ነው የሚጽፈው። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን የምኖረው ኑሮ ስለ እኔ ራሱን አሳልፎ በሰጠው በወደደኝ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ስለዚህ ህይወታችን በክርስቶስ ሲሰወር በማንኛውም ነገር በክብር መገለጥ ከፈለጋችሁ ክርስቶስ በእናንተ ህይወት ውስጥ እንዲኖር ፍቀዱለት። በማንኛውም ሁኔታዎች ውስጥ፣ በማንኛውም ሁኔታዎች ውስጥ ያን ጊዜ ህይወት እውነትም እሱ ሲገለጥ በክብር ነው የምትገለጡት። በቅሌት አይደለም የምትገለጡት፣ በመዋረድ አይደለም የምትገለጡት። ክብር ለእግዚአብሔር ይሁን። እንደዚህ እንድንኖር እግዚአብሔር ይፈልጋል። ሃሌሉያ። ይቀጥልና ይሄ process ኡ እንዴት እንደሚከናወን፣ ይሄ በሚሆን የሚያደርገውን ነገር ሲነግረን ቁጥር 16 ላይ እንደዚህ ይለናል። የእግዚአብሔር ቃል በሙላት ይኑርባችሁ። ይህ አዲሱ የቀድሞ ትርጉም ነው። ትክክለኛው ቃል የክርስቶስ ቃል በሙላት ይኑርባችሁ ነው። የክርስቶስ ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ፣ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔርን አብን በእርሱ እያመሰገናችሁ በቃልም ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም። Practically የምታደርጓቸውን ነገሮች ልንገራችሁ። የክርስቶስ ቃል በእናንተ ሕይወት ውስጥ ሲኖር፣ ክብር ለእግዚአብሔር። ስለዚህ በጥበብ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙር፣ በዝማሬ። አንዳንድ ጊዜ በሕይወታችን ተግዳሮት ሲገጥመን ይቅርታ አድርጉልኝና መፍትሄው ስለዛ ነገር መጎጎል አይደለም የሚያስፈልገው። አንዳንድ ጊዜ መዘመር ሊሆን ይችላል። አንዳንድ ጊዜ በመዝሙር፣ ክብር ለእግዚአብሔር ይሁን። እንደዚህ እንደዚህ ሆነ። ኢዮሳፍጥ ጠላቶች መጡበት፣ ብዙ ሁለት ነገስታቶች፣ እና ወደ እግዚአብሔር ፊት ሄደና ጌታ ሆይ እንዴት ልግጠማቸው አለው። እንደዚህ አለው እግዚአብሔር ስትራቴጂው በጣም የሚያንጸባርቅ ቆንጆ ልብስ የለበሱ መዘምራን አሉና መዘምራኑ ደግሞ እንደዚህ ብለው ቢዘምሩ ደስ ይል ነበረ። ፈረሱና ፈረሰኛው በባህር ጣለ የሚለው መዝሙር ቢዘምሩ ጥሩ አለ አይደለም? ምሕረቱ ለዘላለም ነውና የሚል መዝሙር ይዘምሩ። በጭራሽ practical አይደለም አይደለም። ዮሳፍጥ ግን አደረገው። መጽሐፍ ቅዱስ ሲናገር መዘምራኖቹ ወጥተው በዘመሩበት ጊዜ እግዚአብሔር ድብቅ ጦር አመጣ ይላል። እስካሁን ድረስ ያ ድብቅ ጦር ማን እንደሆነ አይታወቅም። ክብር ለእግዚአብሔር። አንዳንድ ጊዜ ምላሹ መዝሙር ነው። ክብር ለእግዚአብሔር መዝሙር ነው። ስለዚህ ሐዋርያ ጳውሎስ ምላችሁ በልባችሁ ለእግዚአብሔር ዘምሩ። ትቀልዳለህ እንዴ? ጠላት እንዲህ ያለ፣ አዎ አዎ አዎ፣ እግዚአብሔር ድብቅ ጦርን ያመጣል። ክብር ለእግዚአብሔር። መዝሙሩ ራሱ ቅድም እንዳልኳችሁ practical አለ። ፈረሱና ፈረሰኛ በባህር ጣለ ቢሆን ኖሮ አብሮ ይሄዳል። አይደለም፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት የሚል መዝሙር ነው። ክብር ለእግዚአብሔር ይሁን። በቃልም በስራም የምታደርጉትን ሁሉ በጌታ ምን ማለት መሰላችሁ? የምታደርጉትን ነገር ሁሉ በጌታ በኢየሱስ ስም አድርጉት ማለት መሰላችሁ? እርሱ የሚያደርገው ይሁን። የእናንተ ታፔላ አይለጠፍበት። እናንተ ያደረጋችሁት አይሆኑ። የዛ ነገር ባለቤት ጌታ ኢየሱስ ክርስቶስ። ምን ማለት መሰላችሁ? ህይወታችሁ ሁሉ በክርስቶስ ውስጥ መሰወሩን የሚያሳይ ህይወት ኑሩ ማለት ነው። ክብር ለእግዚአብሔር። ህይወታችሁ ሁሉ አንዳንድ ጊዜ በእግዚአብሔር መታመናችን በእንደዚህ አይነት እንደ ቅዱሳን ስንሰበሰብ መናገር ምንም አይጠይቅም። ነገር ግን በገበያ ስፍራ፣ በስራ ቦታ፣ በምናምን ቦታ ስለዚህ ነገር መናገር የሚያሳፍርበት ነገር አለ አይደለ? አትፈሩበት ነው የሚለው። በስራ ቦታ ለሚገጥም ተግዳሮት ይህ ለዚህ ነገር መፍትሄው ጸሎት ነው በሉ። አብሮኝ የሚሰራው የኔ አለቃ general manager ኡ ድሮ ግራ ይገባው ነበር። መጥቶ ስለ ችግሩ ከነገረኝ በኋላ ስለዚህ ነገር እንጸልያለን ስለው ሰውዬ አሁን መጥቶ ስለው አዎ አይቻለሁ አለኝ። እውነትህን ነው፣ ደግሞ ጸሎት ይሰራል። By the way ጸሎት፣ መዝሙር፣ አምልኮ እንደዚህ ስንሰበሰብ ብቻ ሳይሆን በገበያ ስፍራ ሁሉ ይሰራል። ክብር ለእግዚአብሔር። በገበያ ስፍራ ሁሉ ይሰራል። ክብር ለእግዚአብሔር። By the way ይሄ ጦር ዕቃችን የሚገርም ጦር ዕቃ ነው። አሜሪካም ሩሲያም ቻይናም ካላቸው የጦር ዕቃ ሁሉ ይበልጣል። ክብር ለእግዚአብሔር ይሁን። ስለዚህ ሁሉም ነገር በቃልም በስራም የምታደርጉትን ነገር ሁሉ በጌታ በኢየሱስ ስም አድርጉት። Publicly ነው ልትኖሩ የሚገባል። ምክንያቱም ህይወታችሁ ከክርስቶስ ጋር ተሰውሯል። የእናንተን ህይወት የሚፈልግ ካለ ኢየሱስን አለመፈለግ አይችልም። ክብር ለእግዚአብሔር። ምክንያቱም የእናንተ ህይወት ውስጥ እዛ ውስጥ ተሰውሯል። አንዳንድ ሰው እኔ ስለ ሃይማኖት ምናምን መክፈት አልፈልግም ወይ የእኔ ህይወት ግን በዛ ውስጥ ስለተሰወረ በእኔ ህይወት ውስጥ ያለው ነገር ሁሉ ከዛ ውጪ ሊወራ አይችልም። ከብዙ ዓመት በፊት፣ ምናልባትም 20 ምናምን ዓመት ይሆናል፣ 21፣ 22 ነው፣ እና አንድ ጊዜ አንድ ነገር ተፈጠረ የማልረሳው። አንድ ሰው እንደዚህ አለ፣ አንድ አገልጋይ እንደዚህ አለ፣ ለዓለም እግዚአብሔር የሚለውን ስም እንተውና ለዓለም መርሆዎቹን ለምን አናስተምርም የሚል ነገር አመጣ። ብዙ ሰዎች yeah አሉ፣ that's good። ምክንያቱም offend የሚያደርጋቸው ነገር ብትተው ምን ችግር አለ? ደስ ይላል አይደል? ውሸት አደገኛ ነው፣ አደገኛ ነው። ዛሬ ብዙ ነገር እንደዚህ እየሆነ መጥቷል። በዚህ ስፍራ ላይ የሚናገረው ከክርስቶስ ሕይወት ውጭ ሕይወት ስለሌላችሁ ስለ እርሱ ሳታወሩ አንዳች እንኳን መጓዝ አትችሉም እያለ ነው። ክብር ለእግዚአብሔር። ሕይወታችን ተሰውሯል። አንዳንድ ሰው ሰዎችን እንዳይቀየሙ offend እንዳይሆኑ ስለሚፈልግ እንደሱ እንዳታደርጉ ይላል። ክብር ለእግዚአብሔር። ይቀጥልና በባልና በሚስት መካከል፣ በወላጆችና በልጆች መካከል፣ በባሪያና በጌታው መካከል፣ በሁሉ ነገር ያለው ግንኙነት ሁሉ በዚህ determine ሊሆን እንደሚገባ ሲናገር ከቁጥር 18 ጀምሮ እንደዚህ ይላል። ሚስቶች ሆይ ለባሎቻችሁ ተገዙ አለ የሚለው በደንብ ስሙ። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ምክንያቱም ጌታ የሚለው ነገር ነው ትልቅ ጉዳይ። በጌታ እንደሚገባ ለባሎች ተገዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰውም ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። ሕይወታችሁ ሁሉ አንድ ነገር ስታደርጉ አንዳንድ ጊዜ ሰው ይልና እኔ እኮ ለእንጀራ ብዬ ነው። ለእንጀራ ብለህ አትስራ ማለት ነው። ለጌታ ብለህ ስራ። እኔ እኮ የምማረው ለሰርተፍኬቱ ነው። ለሰርተፍኬቱ ብለህ አትማር፣ ለጌታ ብለህ ተማር። ምናምን ሕይወታችሁ በእግዚአብሔር ዘንድ በክርስቶስ ውስጥ ተሰውሯልና ክርስቶስ ሲገለጥ ብቻ ነው የእናንተ ሕይወት የሚገለጠው። አንዳንድ ጊዜ እንደዚህ የምናስበው ነገር አለ። ታክስ ግብር ስትከፍሉ መጽሐፍ ቅዱስ ሲናገር ለጌታ ብላችሁ ይላል። መቀጮ እንዳይመጣባችሁ ሳይሆን ሌላ ነገር አይደለም። የእናንተ ዓላማ ምን ጌታ መሆን አለበት። ክብር ለእግዚአብሔር ይሁን። አይታችሁ ከሆነ ተቀጣሪ ስትሆኑ ብዙ ታክስ ነው የምትከፍሉት። እና አንዳንድ ሰው slip ኡን ይቀበልና ቢኒያም ታውቃለህ ስንት ብር እንደምንከፍል ይወስዱታል እኮ ይላል። እንደዚህ አታድርጉ። እንደዚህ በሉ፣ እግዚአብሔር ሆይ አመሰግንሃለሁ ለመንግስት ይህንን ያህል contribute እንዳደርግ ስለረዳኸኝ በሉ። ክብር ለእግዚአብሔር። Different። ምክንያቱም እኔ የምኖረው በአንተ ነው።
ያኛው ሰውዬ እኮ የሚለው የቀረው አያኖረኝም ብሎ፣ አንተ ግን የሚያኖር፣ አንቺ ግን የሚያኖር፣ ህይወታችሁ ሁሉ perspective ኣችሁ ይቀየር። ጌታ የተመሰገነ ይሁን። ወገኖቻችን እና እናንተ በጌታ የምናምን ሰዎች እይታችን ቢቀየር ምድሪቱን እንዋጃታለን። ስለዚህ የምታደርጉት የምትኖሩት ሁሉ ከዚህ እይታ ይሁን ይላል። ክብር ለእግዚአብሔር ይሁን። እንደዚህ በምታደርጉበት ጊዜ ይላል ቁጥር 24 እና 25፣ በተለይ ቁጥር 24 እንመልከተው። ከጌታ የርስትን ብድራት እንደምትቀበሉ ታውቃላችሁ፣ የምታገለግሉት ጌታ ክርስቶስን ነውና። ሃሌሉያ። እኛ የምናስበው ይህን ሁሉ የምታደርጉበትን ሚስቶች ለባሎች ስትገዙ እንዲሁ ለሱ አትበሉ፣ ምክንያቱም በጌታ ዘንድ ስለሆነ ስለሚገባ ነው። ክብር ለእግዚአብሔር ይሁን። ባሎች ሚስታችሁን ስትወዱ አይ በሚል አይሆን፣ ይህን የምታደርጉት ስለ ጌታ ነውና ክብር ለእግዚአብሔር ይሁን። ልጆች ለወላጆች ስታደርጉ አይ ወላጆች እኮ የሚሆኑ አይደለም አትበሉ፣ ስለ ጌታ ነውና። እንደዚህ በምትሆኑበት ጊዜ ከጌታ ዘንድ ብድራት፣ reward፣ ሽልማት አላችሁ። ወገኖቼ ይኸውላችሁ የዛሬው ርዕሳችን በእግዚአብሔር ዘንድ ሕይወታችን በእግዚአብሔር ዘንድ የተሰወረበት ክርስቶስ። ስለዚህ በምንኖርበት ጊዜ ካለ እርሱ እኛ ምንም አይደለንም ማለት ነው። ምንም ነገር የምናደርገው ሰራተኞች የሆናችሁ ተቀጥራችሁ በምትሰሩበት ጊዜ እንደው ለዚህ ደሞዝ ከዚህ በላይ አይገባም አትበሉ። ለጌታ እንደሚገባ አድርጋችሁ ስሩ። ክብር ለእግዚአብሔር ይሁን። ደሞዛችሁን አስባችሁ አትስሩ፣ ወይም አሰሪዎቻችሁ ለእናንተ ያለውን ልብ አስባችሁ አትስሩ። እናንተ መስራት ያለባችሁ ለጌታ ብላችሁ፣ ምክንያቱም ጌታ ለእያንዳንዱ ሽልማት ይሰጣችኋል። ሚስቶች ልትገዙለት የማይገባ ቢመስላችሁ ለባሎቻችሁ ተገዙ። ምክንያቱም ከጌታ ዘንድ ሽልማት አላችሁ። ባሎቻችሁ ልትወደድ አይገባም ብላችሁ በመቁጠር አታስቡ። ለጌታ ብላችሁ ሚስቶቻችሁ ውደዱ። ልጆችም ወላጆችም በሁሉም perspective ኣችሁ ይቀየር። ያን ጊዜ ከጌታ ዘንድ reward አለ። ለምን የምታገለግል በዚህ ሁሉ ማንም ታገለግል ጌታን ክርስቶስ ነውና። ችግራችን ባል ሚስት ለባሏ መገዛት በምታስብበት ጊዜ ባልሽን አታስቢ። መጽሐፍ ቅዱስ ሲናገር ባል የሚስቱ ራስ ነው፣ የባል ራስ ደግሞ ክርስቶስ። ስለዚህ ለክርስቶስ submit እንደምታደርግ ስታስቢ፣ ምክንያቱም reward አለው። ክብር ለእግዚአብሔር ይሁን። ሚስት ባል ሚስትን ስትወድ እሷን ብቻ አይደለም፣ ክርስቶስ ቤተክርስቲያንን እንደወደደ ስለሆነ የምትወደው ሽልማት አለ። ወላጆች ልጆቻቸው፣ ልጆቻቸው ለወላጆቻቸው መገዛት፣ ይህ ሁሉ perspective ኣችን ሲቀየር የቤተሰባችን order ይቀየራል። ክብር ለእግዚአብሔር። የምንከራከርበት የምንጨቃጨቅበት ምክንያት አይሆንም። ሁላችንም የምናገለግለው ጌታ ክርስቶስ ነው። እሱ ደግሞ ሕይወታችን የተሰወረበት ነው። አንድ አይነት domain ነው ያለን፣ በዛ ውስጥ ነው ያለን። ያን ጊዜ ሕይወታችን የተለየ ይሆናል። ማጉረምረም ምናምን የሌለው ይሆናል። ያን ጊዜ በምስጋና የተሞላ ህይወት፣ እኔ እኮ ጌታን እንደማገለግለው፣ ወደ ስራ ቦታ በምትሄዱበት ጊዜ ጌታን እንደምታገለግሉ፣ ክርስቶስን እንደምታገለግሉ እያወቃችሁ ነው። ክብር ለእግዚአብሔር ነው። ስለዚህ ሰኞ ዕለት በምትሄዱበት ጊዜ በደስታ ነው። በሳምንቱ ሁለተኛ ቀን፣ ብዙ ሰው ሳምንቱ መጀመሪያ ቀን ነው የሚመስለው። የሳምንቱ መጀመሪያ ቀንማ እንደዚህ ተሰባስበን የምናመልክበት ነው። በሳምንቱ ሁለተኛ ቀን ወደ ስራ ስፍራችን በምንሄድበት ጊዜ በዛ ስፍራ ክርስቶስ እንደምናገለግለው እያወቅን ነው። ለጌታ እንደሚሆን የምናደርገው። ጌታ የተመሰገነ ይሁን። ህይወታችን ይቀየራል። ኑሯችን ይቀየራል። አስተሳሰባችን ይቀየራል። አመለካከታችን ይቀየራል። የተለየ ሰው እንሆናለን። ክብር ለእግዚአብሔር ይሁን። አለበዛ አዩኝ አላዩኝ ምናምን አይ እንደዚህ አይነት ድራማ የኔና የእናንተ ዕጣ ክፍል አይደለም። ይሄ የዓለም መሰረታዊ ትምህርት ነው። እያየ አለቃ እያየ አሰሪውን እያየ ምን እያየ ነው። እኛ እንደሱ አይደለም። እኛ ክርስቶስን የምናገለግለው። ክብር ለእግዚአብሔር ይሁን። በሁሉ ነገር እግዚአብሔር የተመሰገነ ይሁን። ስለዚህ ህይወታችን የተሰወረበትን ክርስቶስ እንደሆነ ስናቅም እኛ ደግሞ መገለጥ የምንችለው ህይወታችን የሆነ ክርስቶስ ሲገለጥ እንደሆነ ሲገባን በምንሰራበት፣ በምንመራበት፣ በምንኖርበት፣ በምናገለግልበት በሁሉ ነገር ክርስቶስን ነው የምንገልጠው። ጌታ የተመሰገነ ይሁን። ከእኔ ጋር እንቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ።